በዕለቱ የዳጉ ዜና መጽሔታችን ወደ እናንተ ከምናደርሳቸው መረጃዎች መካከል የህወሓታውያኑን ህልም ስላጨናገፈው የባቲ ካዛጊስታ ውጊያ እንመለከታለን። በተጨማሪም የጻድቃንን መንገድ ስላደናቀፈው የህወሓት Army 4 መጨረሻንም የተመለከተ ትኩስ መረጃን ይዘንላችኋል። እንዲሁም ከአውደ ውጊያ በተገኙ መረጃዎች በወረኢሉ በሚሌና በከሚሴ ግንባር አዳዲስ መረጃዎች ወጥተዋል። ወደ እናንተ እናደርሳለን። ደመቀ መኮንንን ከፌልትማን ያገናኛቸውን አዲስ አጀንዳ የተመለከተ አሁናዊ መረጃም ይዘንላችኋል። ኦባሳንጆና የአፍሪካ አምባሳደሮችን ሸገር ላይ የሚያገናኛቸውን ጉዳይ እንዲሁም ኦባሳንጆ ከጠቅላይ ሚኒስትር አብይ ጋር የሚያገናኛቸውንም ጉዳይ በዚሁ ዜና መጽሔታችን ላይ በስፋት እንመለከተዋለን። በመጨረሻም እንግሊዝ በአዲስ አጀንዳ ፊቷን በቀጥታ ወደ ሸገር አዙራለች እየተባለ ነው። እነዚህንና መሰል ትኩስ መረጃዎችን በዜና መጽሔታችን ይዘንላችኋል። እስከ ፍጻሜ አብራችሁን ቆዩ። ታዲያ ለዳጉ ሚዲያ አዲስ ከሆኑ ቻናሉን subscribe በማድረግ ቤተሰባችን ይሁኑ። መረጃዎቹን ከወደዷቸው ቪዲዮን like ያድርጉ። ህወሓቶች ገፍተው ሊሄዱበት አብዝተው የቋመጡለት የኢትዮጵያ ጉሮሮ የሆነው የአፋር የሚለው አውደ ውጊያ የማይጨበጥ ቅዠት እንጂ የሚፈታ ህልም እንዳልሆነ በሚገባው ልክ አይተው እየተመለከቱት ይገኛሉ። ትላንት ምሽት ላይ መንግስታዊ የመረጃ ምንጮች በሰበር ዜና መልክ ያሳወቁት የተረጋገጠው የአውደ ውጊያ ውጤት ይህንኑ የሚያሳይና የሚያረጋግጥ ሆኖ እናገኘዋለን። ይኸው ሰበር የአውደ ውጊያ መረጃ በባቲ ካዛጊስታ ግንባር የጠላት ምሽግ ስለመሰበሩ የተነገረበት ነው። በካዛጊስታ ግንባር ያለ የሌለ አቅሙን አሰባስቦ የመጣው የጠላት ኃይል ለወሬ ነጋሪ እንዳይተርፍ ሆኖ ስለመደምሰሱ እነዚሁ መንግስታዊ የመረጃ ምንጮች መረጃውን አጋርተዋል። የጠላት Army 4 የተባለው ሰራዊት ከነ ተደራቢ ኃይሉ ሳምንት ሙሉ ሲቀጠቀጥ ከርሞ በትላንትናው ዕለት ቀኑ ሙሉ በፈጀው ውጊያ በጀግናው የመከላከያ ሰራዊትና በአናብስቶቹ የአፋር ልዩ ኃይልና ሚኒሻ አከርካሪው ተሰብሯል ሲሉም ብስራቱን አብስረዋል። ዛሬ ላይ ድምጻቸው ከጠፉት የህወሓት የጦር መሪዎች መካከል በመከላከያ እርምጃ ተወስዶ ሳይገደሉ አልቀሩም ከሚባሉት አንዱ የሆኑት ሌተናል ጀነራል ምግበይ ኃይሌም በነሐሴ ወር መጨረሻ ላይ እርሱ የሚመራው Army 1 የተባለው ኃይል ሙሉ በሙሉ መደምሰሱም የማይዘነጋ ነው። በአራት army ዎች ካደራጇቸው ኃይሎች መካከል አንደኛው በጀነራል ምግበ የሚመራ ሲሆን ይህ ኃይል Army 1 ተብሎ የሚጠራ እንደሆነና በነሐሴ ወር መጨረሻ ላይ መደምሰሱን መንግስት ማሳወቁም አይዘነጋም። በዚህ ወቅት ላይ መከላከያ በሰጠው መግለጫም ህወሓት በ10 ሺዎች የሚቆጠሩ የትግራይ ወጣቶችን አሰልፎ በአራት army ራሱን በማደራጀት በአማራ ክልል የሚያደርገውን ወረራ እየቀጠለ ነው ሲል ጠቁሞ እንደነበርም አይዘነጋም። ይሄው Army 4 የተባለው ኃይል መደምሰሱ ደግሞ የጻድቃንን ህልም ያጨናገፈ ሆኖ እንዲቀመጥም አድርጎታል። በዚህ አስደናቂ ውጊያ ጀግኖቹ ባደረጉት ተጋድሎ ጠላት ሲተማመንባቸው የነበሩ ሁለት ስትራቴጂካዊ ተራሮች ምሽጎቹን በመስበር እንደተቆጣጠረም ጭምር አንስተው አረጋግጠዋል። በዚህ ሰሞን ውጊያ ጠላት ሚሌ ገባለሁ በሚል የሰበሰባቸው በ10 ሺህ የሚቆጠሩ ታጣቂዎቹና ጀሌዎቹ ተደምስሰውበታል ያለው መንግስት በመቶዎች የሚቆጠሩ ተማርከዋልም ብሏል። አያይዞም በሺዎች የሚቆጠሩ የነፍስ ወከፍ መሳሪያዎች፣ በርካታ ስናይፐሮችና መትረየሶች ተማርከዋልም ነው ያለው። ጠላት በዚህ ግንባር ከደረሰበት ውድመት የትላንትናው እጅግ ዘግናኝ መሆኑንም አሳውቋል። በሌላ በኩል ደግሞ ህዳር 8 ቀን 2014 ዓ.ም ከሳምሪ ተነስቶ ወደ ጋሸና እየተጓዘ የነበረው ወራሪ ኃይል ቅልጥም መስበሪያ በተባለ የዋግና ላስታ አዋሳኝ ቦታ በአማራ ልዩ ኃይል ፋኖና ሚኒሻ ተመቶ ሙትና ቁስለኛ ሆኖ የተረፈውም ወደ ኮረም አቅጣጫ እየተበታተነ እንደሆነ ምንጮች አሳውቀዋል። በተመሳሳይ በትላንትናው ዕለት ህዳር 9 ቀን 2014 ዓ.ም አበርግሌ አካባቢ የነበረው ኃይሉን አሰባስቦ ከሰቆጣ ወደ ቀውዝባ አሰልፎ ሲመጣ ተመቶ እንደተመለሰ ያሳወቁት እነዚህ ምንጮች በተመሳሳይ የራያ ፋኖና ጤነኛ በመቀለ አላማጣ ቆቦ ወልዲያ መስመር እንዳያልፍ የእግር እሳት የሆነበት ወራሪው ኃይል የመቀለ አበርገሌ ሰቆጣም ላሊበላ ወልዲያ ደሴ መንገድ ስሬ ላይ በዋግ ትንታጎች ተቆርጦበት መውጫ ፍለጋ ላይ እንደሚገኝም በመናገር ለማሳወቅ ሞክረዋል። በዋግምራ ግንባር ከሰቆጣና ኔራ ከተማ ውጭ ያሉ አካባቢዎች በአማራ ልዩ ኃይል ፋኖና ሚኒሻ ቁጥጥር ስር ሲሆኑ ወራሪው ኃይል የሚያደርጋቸው ስምሪቶች በተደጋጋሚ እየከሸፉበት እንደሚገኙም ምንጮች አሳውቀዋል። በሌላኛው የአውደ ውጊያ መረጃችን ደግሞ በወረኢሉ በሚሌና በከሚሴ ግንባር ጠላት ኪሳራ እየደረሰበት እንደሆነ የመንግስት ኮሚኒኬሽን አሳውቋል። ሀገራዊ ሉዓላዊነትን ለማስጠበቅ ህዝቡ ተሳትፎውን አጠናክሮ መቀጠሉን የመንግስት ኮሙኒኬሽን አገልግሎት ያሳወቀ ሲሆን የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። በመግለጫቸው በሺዎች የሚቆጠሩ የቀድሞ ሰራዊት አባላት ወደ ግንባር መጓዛቸውንና ህዝቡም ደጀንነቱን አጠናክሮ መቀጠሉን ያነሱ ሲሆን የመንግስት የስራ ኃላፊዎችም በመሪነት፣ በግንባርና በደጀንነት እየተንቀሳቀሱ መሆናቸውን ጠቅሰዋል። በሳምንቱ በሺዎች የሚቆጠሩ የጦር መሳሪያዎችና ህገወጥ ገንዘብ መያዙን እንዲሁም ትጥቆችና ዩኒፎርሞች መገኘታቸውን ያስረዱም ሲሆን፣ ከዚህ ጋር ተያይዞ በተካሄደ ፍተሻም ዝቅተኛ ገቢ ካላቸው ግለሰቦች በሂሳብ ቁጥራቸው እስከ 80 ሚሊዮን ብር መገኘቱንም እኚሁ ኃላፊ አሳውቀዋል። ህዝቡና የጸጥታ ኃይሉ በቅንጅት በመስራት ሀገር ላይ የተደቀነውን ጥፋት እንዳጋለጠ ያነሱት ኃላፊው፣ አሸባሪ ቡድንና የጥፋት ኃይሉ በህዝቡና በመንግስት መካከል መለያየትን ለማምጣት የሐሰት ፕሮፓጋንዳ በመንዛት ላይ መሆናቸውን ጠቁመዋል። ከአስቸኳይ ጊዜ አዋጁ ጋር በተያያዘም ለአሸባሪዎቹ ህወሓትና ሸኔ ድጋፍ በማድረግ የተጠረጠሩ ግለሰቦች እንጂ ብሔርን መሰረት ያደረገ እስራት አለመፈጸሙን ጨምረው አስረድተዋል። በአዲስ አበባ ከተማ ከግማሽ ሚሊዮን በላይ የትግራይ ተወላጆች እንደሚኖሩ ይገመታል ያሉት ዶክተር ለገሰም፣ የታሰሩት ከ1,000 የማይበልጡ መሆናቸውንም በማንሳት በአሁኑ ሰዓት ሁሉም የትግራይ ህዝብ አዲስ አበባ ላይ ታስሯል እየተባለ የሚሰራጨው ወሬ ፍሬ አልባ ነው ሲሉ ተናግረዋል። ከዚህም ባለፈ በሌሎች አውደ ውጊያዎች ላይ ያሉ መረጃዎችን ስንመለከት ደግሞ በወረኢሉ፣ በሚሌና በከሚሴ ግንባር ጠላት ኪሳራ እየደረሰበት እንደሆነም ሚኒስትሩ በመግለጫቸው ጠቁመዋል። በግንባር ከ10 ሺህ እስከ 15 ሺህ የሚደርሱ የሽብርተኛ ወታደሮች መርገፋቸውንና የሽብር ቡድኑ ክፍለ ጦሮች መፍረሳቸውን የጠቆሙ ሲሆን፣ ከዚህ ባለፈ በሌላኛው የሽብር ቡድን ሸኔ ላይ በምዕራብ ሸዋና በወለጋ እርምጃ እየተወሰደ መሆኑን ጠቁመው ለዚህም የኦሮሞ ወጣቶች እያሳዩ ያለው ድጋፍ የሚበረታታ መሆኑን እንዳነሱ ምንጮች ጠቁመዋል። በሌላ በኩል ደግሞ አሜሪካ አሁንም ከኢትዮጵያ ጫንቃ እንዳልወረደች እየታየች ትገኛለች። የዚህ ማረጋገጫው ደግሞ የአሜሪካ የምስራቅ አፍሪካ ልዩ ልዑክ ጄፍሪ ፌልትማንን ከአቶ ደመቀ መኮንን ጋር እንዲወያዩ ማድረጋቸውም ነው። በውይይታቸው ወቅት ከአሸባሪ ህወሓት ጋር የሚደረገው ጦርነት ስለሚቆምበት መንገድ የአሜሪካ ሀሳብ ምን እንደሆነ በልዩ ልዑኩ በኩል የተነሳም ሲሆን፣ አቶ ደመቀም የኢትዮጵያን አቋም አስረድተዋል። በኮምቦልቻና ላሊበላ ለሰብአዊ እርዳታ የሚውሉ በረራዎች መፈቀዳቸውን አቶ ደመቀ የገለጹ ሲሆን፣ ወደ ትግራይም 369 እርዳታ የጫኑ መኪኖች እንዲገቡ መፈቀዱን አንስተዋል። በተለያዩ የኢትዮጵያ ክፍሎች የሚገኙ የአሜሪካ ዜጎች ሁኔታውን በተመለከተ ውይይት ማድረጋቸውንም ተናግረዋል። አሸባሪ ህወሓት አሁንም ቢሆን በአፋርና አማራ ክልል ጥቃት እየፈጸመና ከፍተኛ ሰብአዊና ኢኮኖሚያዊ ውድመት እንዲሁም ስነ ልቦናዊ ስብራት እያደረሰ መሆኑንና ከሁለቱም ክልሎች ለቆ እንዲወጣ ግፊት ሊደረግበት እንደሚገባ አቶ ደመቀ ማንሳታቸውን የመንግስት ኮሚኒኬሽን አገልግሎት መረጃ አመላካች ሆኖም ይቀመጣል። የሸገርን ምድር እግራቸው ደጋግማ እንድትረግጥ እያደረጋቸው የሚገኙት የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ በሌላ አዲስ አጀንዳ አዲስ አበባ እንደገቡም ታውቋል። ኦባሳንጆ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመገናኘት የሰላም መፍትሄ በማፈላለግ ሂደታቸው የደረሱበትን ሀሳብ ለጠቅላይ ሚኒስትሩ የሚያብራሩም ሲሆን፣ በተጨማሪም በሰብአዊ እርዳታ ዙሪያም ከጠቅላይ ሚኒስትሩ ጋር እንደሚወያዩ የሚጠበቅ ነው ሲሉ ምንጮች አረጋግጠዋል። ኦባሳንጆ በቆይታቸው መቀመጫቸውን አዲስ አበባ ላደረጉ የአፍሪካ ህብረት አምባሳደሮች በኢትዮጵያ ጉዳይ እስካሁን በደረሱበት ነጥቦች ዙሪያም ማብራሪያ እንደሚሰጡ የመንግስት ኮሚኒኬሽን አገልግሎት መረጃ አመላካች ነው። የህወሓት አጣብቂኝ ያሳሰባቸው ሁሉም ምዕራባውያን ጫናውን በኢትዮጵያ ጫንቃ ላይ ለመጣል እየዳከሩም ይገኛሉ። ይሄኛው የእንግሊዝ መንገድ ይህንኑ አረጋጋጭ ሆኖ እናገኘዋለን። ይህም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ከእንግሊዝ የአፍሪካ ጉዳዮች ሚኒስተር ቪኪ ፎርድ ጋር በስልክ የመወያየታቸው ነገር ነው። ውይይቱ በሰሜን ኢትዮጵያ ስላለው ወቅታዊ ሁኔታ ዙሪያም የዳሰሰ እንደሆነ የተነሳም ሲሆን፣ በውይይቱ ወቅትም ቪኪ ፎርድ ከህወሓት ኃይሎች ጋር ያለውን ግጭት ፖለቲካዊ መፍትሄ እንዲያገኝ እንዲሁም ሁሉም ወገኖች ግጭት አባባሽ ከሆኑ የማህበራዊ ሚዲያ አስተያየቶች እንዲቆጠቡ እንዳሳሰቡም ታውቋል። ህወሓት ግጭቱን የማስፋፋት ድርጊቱን እንዲያቆም በመንግስት በኩልም ለትግራይ፣ ለአማራና አፋር ህዝቦች ሰብአዊ እርዳታ እንዲዳረስ ምቹ ሁኔታ እንዲፈጠር መጠየቃቸውም ነው የታወቀው። በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ሰላም ለመፍጠር እያደረጉት ያለውን ጥረት በደስታ እንደሚቀበሉትና ለዚህ የሰላም ጥሪ እንግሊዝ ድጋፍ እንደምታደርግ መግለጻቸውም ታውቋል። ሬድዋን ሁሴን በበኩላቸው በህወሓት ጠብ ጫሪነት ምክንያት በመንግስት የተደረጉ በርካታ የሰላም ጥሪዎች እንደከሸፉም አስረድተዋል። ህወሓት በአማራና አፋር ክልል ወረራ በመፈጸሙ ምክንያት የተፈናቀሉ ሰዎች ቁጥር በከፍተኛ ደረጃ መጨመሩን ገልጸው፣ የሰብአዊ እርዳታ አቅርቦትን በተመለከተም ወደ መቀለ፣ ኮምቦልቻና ሰመራ የሚደረጉ ሰብአዊ በረራዎችን ለማስቀጠል ከሰብአዊ ድርጅቶች ጋር እየሰራ እንደሚገኝና ሰብአዊ ድጋፍን ተደራሽ ለማድረግ መንግስት ቁርጠኛ እንደሆነም አንስተዋል። ለሰብአዊ ድጋፍ አቅርቦት የሚመለከታቸው አካላት በአባላ በኩል የየብስ ትራንስፖርት በማመቻቸት ላይ መሆናቸውን የገለጹም ሲሆን፣ ህወሓት ለወታደራዊ አገልግሎት ያዋላቸው ከ860 በላይ የእርዳታ ተሽከርካሪዎች መመለስ እንዳለባቸው በመጠቆም ጭምር ኢትዮጵያ ላይ ከምታሳድሩት ጫና ተቆጥባችሁ የመሬቱን ሀቅ ለማወቅ ጥረት አድርጉ የሚል ሀሳብ ያዘለ መልእክትን እንዳስተላለፉላቸውም ታውቋል። ውድ የዳጉ ሚዲያ ቤተሰቦች፣ የዕለቱ የዳጉ ዜና መጽሔታችን የተከታተላችሁትን ይመስል ነበር። ከኛ ጋር ስለነበራችሁ ምስጋናችን ከልብ ነው።
ምንጊዜም ለፈጣንና እውነተኛ የመረጃ ፍላጎቶ ዳጉ ሚዲያን subscribe በማድረግ ቤተሰባችን ይሁኑ። መረጃዎቹን ከወደዷቸው ቪዲዮ like ያድርጉ፣ ለወዳጆም ያጋሩት።